የእግዚአብሔር ቃል ሲናገር የሉቃስ ወንጌል ምዕራፍ 24 ከቁጥር 5 ጀምሮ ሕያውን ከሙታን መካከል ስለምን ትፈልጋላችሁ? ተነስቷል እንጂ በዚህ የለም። ይህቺ ቀን እግዚአብሔር ለሰው ልጆች ሁሉ የሰጣት የታላቅ ዕድል ቀን ብሎም ኢየሱስ ክርስቶስ ከሙታን በመነሳቱ የሰው ዘር በሙሉ የመንግስቱ ወራሽ እንዲሆንና ከጨለማ ወደሚደነቅ ብርሃን እንደወጣ የትንሣኤ ኃይል ድንቅ መለኮታዊ ምስጢር ነው። የእግዚአብሔር ሰው ነቢይ ኤርምያስ ሁሴን አገልግሎት ከጀመሩበት ወቅት አንስቶ እስካሁን ድረስ እግዚአብሔር በሰጣቸው ታላቅ ጸጋ ብዙ ሰዎች ከተለያዩ እስራት ነፃ ወጥተዋል። አያሌ የሰው ልጆችን ሕይወት ያጨለመ የጠላት ምስጢር ተገልጧል። ይህም ከካንሰር፣ ከኤችአይቪ እንዲሁም መራመድ የማይችሉ መራመድ ችለው ለማየት በቅተናል። ብሎም ልዩ ልዩ ከሆኑ እስራት ተፈተዋል። በመሆኑም በትንሣኤው ኃይል እግዚአብሔር ያደረገውን ድንቅ ምስክርነት እነሆ ብለናችኋል። እህት ራሄል ትባላለች። የአዲስ አበባ ነዋሪ ስትሆን በተለምዶ ጎተራ ተብሎ በሚጠራው ሰፈር ተወልዳ ያደገች ሲሆን ለ4 ዓመታት ያህል ያሳለፈችው የስቃይ ሕይወት እንዲህ በማለት ታጫውተናለች።
እግዚአብሔር ትልቅ ነው። እዚህ ቦታ ላይ ስገኝ፣ እዚህ ስመጣ ትንሽ እግሬን ያዝ አድርጎኝ ነበረ እና በዛን ሰሞን ማንም በጌታ የሆነ የለም፣ እኛ ቤት ጌታ የሚባልም ማናችንም አናውቅም ነበረ። የዛን ሰሞን ከ4 ዓመት በፊት እህቴ ወደ church ትሄድ ጀመረ። ከዛ እግሬን ያዘኝ። እንደዚሁ በአጋጣሚ እናያለን፣ church እናያለን፣ የ church ጣቢያዎች እናያለን። ከዛ ይዛኝ መጣች ወደዚህ ወደ church መጣለው። ትንሽዬ እግሬን እዚች ጋራ ይዞኝ ነው የመጣሁት። አላምንም፣ ድኜ መሄድ ብቻ ነው የምፈልገው። እኔ እመጣለሁ፣ እነሱ ሲጸልዩ እኔ አያለው፣ እገረማለሁ። በላው ጀመራቸው እላለሁኝ። በቃ እንደዚሁ ሰዓቱ ያልቃል፣ እንሄዳለን፣ እመጣለሁ፣ እንሄዳለን፣ እንደገና እመጣለሁ። በቃ እንመጣለን፣ እንመጣለን። ስንመጣ ግን እግሬ ነው የሚመጣው። እኔ እድናለሁ እላለሁ። ምክንያቱም ልቤን ስላልከፈትኩ፣ ማድረግ ያለብኝን ከፈጣሪ ጋር ስላልጨረስኩ እግሬ እየባሰ እየባሰ፣ ወገቤ እየተያዘ፣ እጄ እየተያዘ፣ ቁስል ሆዴ ቁስል እየሆነ፣ በቃ ከሰዎች ጋር እየተጣላው፣ ከቤተሰብ ጋር፣ ከምወዳቸው ቤተሰቦች ጋር እየተቃቃርኩ፣ እየተጣላው፣ ገንዘቤን እየበተንኩ፣ ንብረቴን እየሸጥኩኝ ለ2 ዓመታት ቆየሁ። እንደዛ የሰው ልጅ ይደክመዋል። መሸሽ ጀመረ፣ ጓደኞቼን መሸሽ ጀመረ። እግዚአብሔር ነው የማይደክመው፣ እግዚአብሔር ነው የማይሰለቸው፣ እግዚአብሔር ነው የማይተወው። ከዛ እየሸሸኝ መጣ። በተሰጠኝ በዛች 2 ዓመት ውስጥ እኔ ንስሐ ብገባ፣ ጌታን ብቀበል፣ ማለት ባላሾፍ፣ ዝም ብዬ ኪሳራ ባልሆን፣ ባልመላለስ፣ ለእህቶቼም እህቴም አትሰለቸኝም ነበረ። ግን በቃ እኔ መመላለስ ነው፣ ምንም ለውጥ የለም። እውነቷን የሰው ልጅ ናት፣ ሰለቸችና አትሰለቸኝም ነበር። ዝም ብዬ ባልመላለስ ያችን 2 ዓመት ብጠቀምባት ኖሮ ጭራሽ ሌላ 2 ዓመት ወደ ስቃይ አልገባም። እንደዚህ አካባቢ እያለው ንብረቴን እየሸጥኩኝ እያለው፣ ከጓደኞቼ ጋር እየተለያየው እያለው፣ ሁሉ ነገር እየጨለመብኝ እያለ ሌላ ልጅ አለችኝ። አሁን ወደ 19 ዓመቷ ነው። እናቴን ብላ ፈልጋ መጣች። እሷ በወር አንዴ እየመጣች ታየናለች። ትንሿ ልጄ ሆነች የምታስታመኝ፣ በር ተዘጋ። በቃ እኔና እሷ ብቻ ቀረን። በሽታውም የዛን ያህል እየባሰ ሄደ። በቃ ቁስል ነው ሰውነቴ፣ ቁስል ነው። መሽናት አልችልም፣ ምግብ መብላት አልችልም፣ መስራት አልችልም፣ ምንም ነገር ለልጄ ማስጠናት አልችልም። በቃ ምንም እስትንፋሴ ብቻ ነው ያለው። ማንም አጠገቤ የለም። በቃ ሁሉም ሸሽቷል፣ በሩም ተዘግቷል። በቃ ያው ትመጣ ትምህርት ቤት ትሄዳለች፣ ትመጣለች።
ከዛ አላያትም፣ በጣም ስለሚያመኝ፣ በጣም ውስጤ ስለሚያቃጥለኝ፣ ያቃጥለኛል በጣም በጣም ስለሚያመኝ አላያትም። ማለት ምን እንደተማረች አላቅም፣ ምን እንደበላች አላውቅም። ያለውን ነገር አንዳንዴ ብስኩት ትበላለች፣ አንዳንዴ የሆነች ነገር ትሰራለች። በዛች በትንሽ አቅም እንግዲህ እኔ ሲጀምረኝ እሷ የ6 ዓመት ልጅ ናት። ነገሮች ሁሉ ሲሆን 2 ዓመት ሰው ነበረን። ከ2 ዓመት በኋላ ደግሞ ያው የ8 ዓመት ልጅ ናት። ነገሮች ሁሉ ተዘጋግተዋል። እኔና እሷ የምንገናኝ ያለነው ቤት ውስጥ ከአጠገባችን የሚሆን የለም። እንዲህ ነው የምተኛው። እግሮቼ እንደዚህ ብለው እንደዚህ ነው የምተኛው ለ2 ዓመት፣ ለ2 ዓመት ሙሉ፣ ለ2 ዓመት። ከዛ በፊት ደግሞ ለነበረው ለ2 ዓመት ደግሞ እየሄድኩ እየተንቀሳቀስኩ፣ ግን መንቀሳቀስ አይባልም፣ ያው እያመመኝ ቁጭ እያልኩ ምናምን ማለት ነው። ሰይጣን ባለጌ ነው። ቆሻሻ ነገር ላይ የጣለኝ ሰው ርቆኝ አዝኜ እንድሞት ነው። ቆሻሻ ነገር ያርቃል እና ያንን እያጸዳች እቺ ትንሽ ልጄ እያጸዳች፣ ሽንቴን እየደፋች፣ ምግባችንን እየሰራች፣ በቃ እንዲህ እያለች ኖርን። ሁለት ልጆች የሚላላኩ ልጆች እየመጡ አንዳንድ ነገር አለ ትምህርት ቤቷ ምንም ሲያስፈልግ የሚላላኩ ልጆች ሲመጡ እንዳይሸሹን፣ ሁሉም ሸሽቶናል። እንዳይሸሹን እንዲህ ስሸና ፍራሹ ላይ ሽንት ያርፋል እና ያን ሽንት ይሸታቸዋል ብዬ በስፖንጅ እኔና ልጄ በስፖንጅ እና በሳሙና እናደርግና በውሃ እናደርግና ከዛ ሰንደል አደርጋለሁ እንዳይሸት፣ ያሉት ሰዎችም እንዳይቀሩብን፣ እቺ ልጅም እኔ ብቻዬን ሆኜ ብሞት እንዳትደነግጥ፣ የሆነ ሰውም ያስፈልጋታል ብዬ ማለት ነው።
እህታችን ራሄል እንደተናገረችው ወደ መንግስቱ ወንጌል ዓለም አቀፍ ቤተ ክርስቲያን ለመጀመሪያ ጊዜ ስትመጣ የእግዚአብሔር ሰው እኔን የመፈወስ ግዴታ አለበት በማለት እሳቤ እንጂ እምነቷን በእግዚአብሔር ላይ በማድረግ አልነበረም። እግዚአብሔር ላይ እምነቷን ባለማድረጓ ምክንያት ፈውሷ ስላልጸና ለተጨማሪ 2 ዓመታት ያክል ተሰቃየች።
በቃ እየሄድኩኝ እንደሆነ እየገባኝ መጣ። እየዳንኩ ሳይሆን የሚወራው ጠቅላላ ልትሞት ነው ነው። ልጄም ታመጣልኝ እቺ ትንሽ ልጅ ልክ እንደዛ ሲሏት እያለቀሰች ትመጣለች። እማዬ ሞት ምንድን ነው? ልትሞቺ ነው? ልትሄጂ ነው? ትተሽ ልትሄጂ ነው ትለኛለች። አይደለም እላታለሁ። እግዚአብሔር ይደርሳል እኮ እላት። ታዲያ የት አለ የደረሰው ትለኛለች። እኔ ደግሞ በቃ ያን ነገር እንትን ግማሽ ተስፋ አለኝ፣ እድናለሁ እላለሁ። ደግሞ ከፍታው ግን ከፍተኛው ግን በቃ ጨርሻለሁ፣ እሞታለሁ እና ስተኛ ጸሎት ጸልይና ግንባሯን ስሚያት እጇን እንደዚህ አድርጌ እተኛለሁ ማለት ነው። እሞታለሁ፣ ሌሊቱን እሞታለሁ። እስከ ሌሊት 9 ሰዓት ቁጭ እላለሁ፣ አያለው Jesus TV ን። ከዛ ከ9 ሰዓት በኋላ ይወስደኛል። ጠዋት 12 ሰዓት እንነሳለን። ለእሷ ለትምህርት ቤት ትነሳለች። ያለው ተንደፋድፋ እያለቀሰች የሚሆን እንደዛ ቦቱቶ ሆና ምን የመሰለች ልጅ፣ እንዴት የነበረች ልጅ ምን መስላ በቃ ተበለሻሽታ እያሳየኛል። እሷን አየሽ፣ አንቺ የት ነበርሽ? ምን ነበርሽ አንቺ? ዛሬ ምን ላይ እንደጣልኩሽ አየሽ። ከዚህ በኋላ ማንም ያሳዝናል። ሰው ልጅ እንዳረጀ መኪና ሰው ረስቶት ክብር ጀርባ ተጥሎ የከፋኝን እንኳ ሳላወራ እንዲህ አማረኝ ልጄን ማነው የሚያሳድግልኝ? ማን ነው? እናቷም አባቷም ነው። ማን ነው የሚያኖርልኝ? ሁሉም ዋጋ ነው የምትኖረው። እግዚአብሔር በነገራችን ላይ እግዚአብሔር ሲፈትነን፣ ፈተናን ሲሰጠን ከአቅማችን በላይ የሆነ ፈተና አይሰጥም። ልክ እኔ ስያዝ፣ ንብረቴን ስሸጥ፣ ሁሉን ነገር ስጨርስ ልጄ እናቴን ብላ መጣች። ይህን ያደረገው እግዚአብሔር ነው። በቃ መቋቋም የምችለውን ያህል ነው የሰጠኝና ለእሷ ፎቶዎች፣ የእሷን የትንሿን ዶክሜንቶች፣ ከአባቷ ጋር ነው የምትኖረው እሷ። በቃ ከዚህ በኋላ ጨርሻለሁ። ሰውም ተስፋ ቆርጧል፣ እኔም ተስፋ እየቆረጥኩ ነው። ልጅቷን ውሰጂ ብዬ እኔ እንደሞትኩ ልክ ከቀብር ወደ ማንም እንዳትሄድ እጇን ይዘሽ ሂጂ ብዬ ንብረቷን የልጅቷን የትንሿ ልጄን ንብረት ጠቅላላ ለትልቋ ሰጠሁኝ። ጨረስኩ ማለት ነው በቃ። እና ቁጭ ብዬ የምጠብቀው መሞቴን የምሄድበትን ቀን ነው።
እንደዚህ ይዣት ነው የምተኛው። ስነሳ ጠዋት አለሁ ብዬ አመሰግናለሁ። በቃ እንደዚህ እያለን ቆየን ማለት ነው።
እህት ራሄል በሯን ዘጋች። መንቀሳቀስም ሆነ ሁሉን ነገር በቀላሉ ታደርግ የነበረው አቃታት። በቤቷ ቁጭ ብላ በ Jesus TV ኢትዮጵያ የሚተላለፉትን ትምህርቶች መከታተል ጀመረች።
አላይም በቃ ከዚህ በኋላ ቻናል የሚባል አላይም፣ ሌሎቹን ጠቅላላ አላይም። ሌላ ጊዜ ሄድ ነበረ ሌላ ቦታ ገና ማንከስ እየጀመርኩ እያለና ሌሎቹን ጠቅላላ አቁምኩኝና የ Jesus ን ቲቪ እዛ ጋር ነው የሚመራኝ። እዛ ጋር ከፍተዋለሁ። እዛ ጋር ስከፍተው የተፈወሱ ሰዎች አሉ። ከኔ ኋላ የመጡት ጠቅላላ ይድናል። እውነት በቃ አመረረብኝ ማለት ነው። አባቴ ጨክኗል ማለት ነው ማለት እያልኩኝ አያለሁ። በቃ አያለሁ። ሳይ እግዚአብሔር ሰው ሲያስተምሩ ማየት ጀመርኩ። በፊት አላይም፣ የተፈወሰ ሰው ያለው መዝሙር አያለሁ። በቃ መሄጃ ስለሌለኝ ዝም ብዬ እሱን አያለሁኝ እንጂ ውስጤ ምንም የገባ ነገር የለም። ከዛ የእግዚአብሔር ሰው ሲያስተምሩ ማየት ጀመርኩ። እንጂ ለካ አልኩኝ፣ በቃ በተደጋጋሚ ትምህርቶችን ማየት ጀመርኩ። ለካ እኔ ነኝ ጥፋተኛ። እኔ እግዚአብሔር ሰው ግዴታው ነበር ማድረገው። ስመጣ እሱን ከነካኝ በቃ ተነስቼ፣ እውነትም ደግሞ እመጣና ይጸለይልኝና check ሳደርገው እዛው ላይ ነው እግሬ፣ ወገቤ፣ ምን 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 የባሰብኝ መጣ እንጂ ምን ምን አገኘሁኝ? እሱ እንትን ካላልኩኝ እንዴት ይሆናል? ካልዳንኩኝ እንዴት ብመላለስ ምን ትርጉም አለው ነበረ። ለካስ እኔ ነኝ ጥፋተኛ። እኔ ከእግዚአብሔር ጋር መስራት ያለብኝን ስራ ሳልሰራ እሳቸው ጋር እየሄድኩኝ እንዲያድኑኝ እሞክራለሁ። እሳቸው እንደኔ ሰው ናቸው። ለምንድነው ከእግዚአብሔር ጋር የማልታረቀው እያልኩኝ እግዚአብሔር ሰው ሲያስተምሩ እጸልያለሁ። እሳቸው የሚሉትን እያልኩኝ እቃወማለሁ፣ እጸልያለሁ። ልጄን አልጋ ስር ቁጭ እያደረግኩ እጸልያለሁ፣ እጸልያለሁ።
በ Jesus TV ኢትዮጵያ የሚተላለፉትን ትምህርቶች ሕይወቷን ይቀይሩት ጀመር። ተስፋ በምትቆርጥበት ነገር ላይ ሁሉ እንደ አዲስ ተስፋን ታገኝ ጀመር። ራሴን ዝቅ አድርጌ ንስሐ መግባት አለብኝ አለች።
የሄሮድስ መንፈስ ይገለበጣል፣ እስር ቤቱ ይደረመሳል ነበረ የሚለው እና
የሄሮዲያስ መንፈስ ይገለበጣል። የሄሮዲያስ መንፈስ በሉት እስቲ፣ ሰልፈኛው እርኩስ መንፈስ በሉት እስቲ፣ ይገለበጣል፣ ይገለበጣል፣ ይገለበጣል። የሄሮዲያስ መንፈስ ይገለበጣል። አይሰማኝም። ብዙ ሰዎች ትናንትና ላይ እንደ መብራት ብልጭ ብለው፣ ትናንትና ላይ እንደ መብራት በቢዝነሳቸው፣ በስራቸው፣ በአገልግሎታቸው በተለያየ መንገድ ብልጭ ብለው ጥፍት ሲሉ ምክንያቱ ምን እንደሆነ አያውቁትም። የተደበቀው ዓለም፣ የጨለማው መንግስት፣ በትጥቅ የሚወጡ በትጥቅ የሚገቡ የጥልቅ ሰራዊቶች በአማኞች ዘንድ የሚያደርጉት ብልሃት ያለው ጦርነት ዛሬ በዚህ ቀን እነሆ በአደባባይ ላንቺ የተዘጋጀው መርዶ ለነሱ የሚሆንበት ጊዜ ነው። ይ ማንኛውም አይነት situation የሚገለበጥበት ዕለት ነው።
ስላሳለፍከኝ መከራ፣ ስላሻገርከኝ ማዕበል ተመስገን እንጂ ልበል። ለማለፍ ሩቅ የሆነ ተስፋዬን ያመነመነ የወጋኝ በነጋ ጠባ አላውቅም የት እንደገባ። ስላወጣኸኝ ተራራ፣ ስላሳለፍከኝ መከራ፣ ስላሻገርከኝ ማዕበል ተመስገን እንጂ ምን ልበል።
መጣሁና ከፊት ቁጭ አልኩ። ያምጥቶ ልጁ ሄደ።
ከዛ ቁጭ አልኩኝ እና እሷ ብቻ ነበርን። የዛን ቀን የሚያስተምሩት ካለኔ በቃ እኔ ብቻ እኔ ምል ነበረ፣ በቃ ካለኔ ሁሉ ነገር አለ እጄ ላይ፣ ሁሉ ደስተኛ አይደለሁም እንጂ ሁሉ ነገር አለ እኔ እጄ ላይ። ውድ የሆነ ቤት ነው ተከራይቼ የምኖረው፣ መኪና የተከራየ ነው የምነዳው፣ ማንንም አልሰማም። በቃ ሰዓት የለኝም፣ ለእንቅልፍ ሰዓት የለኝም። በፕሮግራም ነው ተፈልጌ የምገኘው። የሰይጣን መንገድ ነው እና ደስተኛ አይደለሁም እና ካለኔ ነበር ተውት፣ እሱ ችግር የለም እንጨርሰዋለን ብዬ እኔ ራሴ ጉዳይ አስፈጻሚ ነኝ ለምንም ነገር።
ድብቁ የሰይጣንና የጭፍሮቹ መረቦች ሰዎችን በራሳቸው መተማመንና በትምክህት የመጣያ ኔትወርክ ይቋረጣል። ኃያላን መቆጠር ሆኖም ማያቅ ስህተት እንደ አይነ ስውር በእምነት፣ እንደ አይነ ስውር በትህትና፣ እንደ አይነ ስውር በፍቅር ይጓዝ የነበረው ዳዊት አድርጎት የማያውቀውን ትምክህት፣ አድርጎት የማያውቀውን በራስ መተማመን ወደ ህይወቱ ሲመጣ ሰይጣን ዳዊትን attack እንዳደረገው ታወቀ። ወገኖቼ፣ አንድ ነገር ልንገራችሁ። ታዋቂ ሰዎች የሚቸገሩት እውቅና ነው። ከእግዚአብሔር ያልሆነ ክብር ለማንም አይጠቅምም። ከእግዚአብሔር ያልሆነ ልታወቅ ባይነት፣ ከእግዚአብሔር ያልሆነ ጥጋብ፣ ከእግዚአብሔር ያልሆነ ከፍ ማለት ውድቀቱ ከፍተኛ ነው። በሰይጣንና በመረቡ፣ በሰይጣንና በኔትወርኩ መያዝ ነው።
ሁሉም ነገር የሰጠኝ እሱ ነው። ለምንድን ነው ይሄን ነገር ያደረግኩት? ለምንድን ነበር ይሄን የምለው ብዬ መንበርከክ አልችልም። ዝም ብዬ እዛው ላይ እማላቀው ከውስጥ የወጣ እምባ እንትን አልኩኝና ጌታን ተቀበሉ ሲባል እዚህ ጋር አንቀኝ ነበረ በፊት። የዛን ቀን ራሴው በራሴው ጌታን ተቀበልኩኝ። ጌታን ተቀብዬ እሳቸው ይጸልያሉ፣ አብሬ ስቃወም ስጸልይ ንስሐ ገባው። ከዛ እዛ አካባቢ አሉ፣ እዛ አካባቢ ያላችሁ ካንሰር በሽተኞች ድናችኋል፣ ምልክት የሆነሽ ሴት ነሽ፣ የአንጀት የካንሰር በሽታ ሲሉ እኔ ሲጋራ እንደ ቀበቶ የሚለቀኝ ነገር ነበረ። ፍትት ፍትት ይላል። እንዴ ካንሰር ነበር እንደ ያዘኝ አልኩኝና በቃ መጸለይ ጀመርኩና ተደሰትኩ። በጣም ተደሰትኩ። እግሬ አይሄድም ግን ተደሰትኩኝ። በቃ የሆነ ለቆኛል፣ ከወገቤ በላይ ለቆኛል። እኔ በጸሎት መበርታት አለብኝ። ይሄ የእሳቸው ግዴታ አይደለም። እኔ ስጸልይ ነው በእሳቸው አልፎ እግዚአብሔር የሚፈውሰኝ እንጂ እሳቸው አይደሉም እኔን የሚፈውሱት። ለምንድን ነው ሁሌ እየመጣው እግሬ ይመጣል ይሄዳል፣ ይመጣል ይሄዳል፣ ጊዜውን የፈጀሁት ብዬ ከዛ በኋላ አመስግኜ እንደገና ሄድኩኝ ወደ ቤቴ።
ኢየሱስ ፈውሰኝ። የአረብ ሀገር ድግምት፣ የአረብ ሀገር ድግምት፣ ቶሎ በል፣ ቶሎ በል። ኢየሱስ፣ ኢየሱስ፣ ቶሎ በል፣ ቶሎ በል፣ ቶሎ በል። ታይ በኃይል ጩህ። ኢየሱስ ስም አጥንትሽ ገብቷል። ለምስክርነት ትመጫለሽ።
ወደ ቤቴ ሄጄ መጸለይ ጀመርን ከልጄ ጋር፣ በተከታታይ እንጸልያለን፣ በተከታታይ እንጸልያለን እና በሽታው ባሰ። በቃ ደቀቀኝ፣ እንደዚህ ያደርገኛል፣ እጄን ይዘኛል፣ ውስጤን ያመኛል፣ አልበላም፣ ያቃጥለኛል። እኔ ምጸልይ አትችልም፣ እኔ ያለሁበት ቦታ ላይ አንተ ትወርዳለህ፣ አንተ እዛ ትወርዳለህ፣ እኔ ደግሞ ወደ ታየልኝ የተባለልኝ ከፍታ ላይ እወጣለሁ እያልኩ ጸልያለሁ፣ ጸልያለሁ። ሰው ሲደውልልኝ ዳንኩ እኮ፣ እናት አባቴ ቤት እኮ ሞታለች። በቃ ምናልባት የሰው ልጅ ይጨንቀዋል አይደል? ከቤቱ ሲሆን ካለሁበት ቦታ ልቀይር ብዬ ቤት ተከራይቼ ሌላ ቦታ ሄጄ ነበርና ሰፈር ውስጥ እንዳለ የተወለድኩበት ሰፈር ጠቅላላ ልትሞት ነው በቃ አለቀ፣ የለችም። እሷ እዛ ቤት ስልካት ቤት ልካታለሁ። ቤት ስልካት መጥፎ ነገር ሰምታ ነው ትነግረኛለች። አዝናለሁ፣ አትዘኝ፣ እሺ እድናለሁ፣ እያየሽ አይደል ለውጤን እያየሽ አይደል ባቲ፣ እንደምንም አድርጌ እንደዚህ እንደዚህ እያልኩ አሳያታለሁ እሷ ደስ እንዲላትና ያንን ካደረኩኝ ንስሐ ከገባው በኋላ ግን ይቀለኝ ጀመር። በቃ ይቀለኝ እንድዳንኩ ተስፋ ለማግኘት ተስፋ አልቆ ነበረ።
እንዳልኳችሁ ግን ተስፋ ማግኘት በቃ እንደ የሆነ ተስፋ ነበር ውስጤ፣ እነሳለሁ፣ እየተነሳው ነው እያልኩኝ ተስፋ እያደረግኩ እያደረግኩ መጣው። እንደገና ሁለተኛ ጸሎት እዚህ ንስሐ ከገባሁ በኋላ ሁለተኛ ጸሎት ተደረገልኝ። በጊዜ ነው፣ ከበሽተኞች በፊት ትምህርት አቁሞ ነው መጥተው ጸሎት ያደረጉልኝ። ከዛ ከልጄ ጋራ መታ ትመሰክራለች አሉ። ወደ ቤት ሄድኩኝ። ከዛ በኋላ ተስፋ አልቆረጥኩም። ቁጭ እንግዲህ ረጅም ነው። ጥቅምት 2 ጀምሮ እኔ የተነሳሁት ሐምሌ 11 ቅዳሜ ቀን ጠዋት ነው። ያችን 5 6 ወር ቁጭ ብዬ ጠብቅ ነበር። በቃ ተነስቻለሁ። እየተነሳሁ ሲደወልልኝ ተነሳሁ እኮ፣ በቃ ተአምር ታያላችሁ፣ አሁን ስመሰክር ታያላችሁ። እኔ ደግሞ እግዚአብሔር እንዲዋረድ አልፈልግም ነበረ። እኔ ያችን ንስሐ ከተቀበልኩ በኋላ፣ የጌታ ነገር ከገባኝ በኋላ ጌታ ቤት ጌታ ቤት እያለች እቺ ይኸው ስንት ዓመቷ እንዲባል አልፈልግም ነበር። ሐምሌ 11 ቅዳሜ ቀን ቻናሉን አያለው፣ ይቅርታ፣ ቻናሉን አያለው፣ ጸልያለሁ። ልጄ እንድትጸልይ ያደርጋለሁ። ጠዋት ማታ ጸልያለሁ። አትችልም፣ እቃወማለሁኝ። በቃ እኔ እያሸነፍኩ እንደሆነ ገባኝ። በቃ እሱ እየወደቀ እንደሆነ፣ ያ ደግሞ ኃይለኛው በሽታ ደግሞ እኔን ለመፈተን፣ ያው ሊነጋ ሲል ይጨልማል አይደለ? እኔን ለማውደቅ ያለውን የሌለውን ኃይሉን ነው ላይ ላይ የጫነው፣ ያለውን የሌለውን፣ እና እኔ እንድሰንፍ፣ እኔ በቃ ተስፋ እንድቆርጥ ያደረገው ነውና እኔም ገባኝ። በቃ አትችልም እላለሁ። በቃ ሌሊት ተነስቼ አትችልም፣ ቀን ተነስቼ አልችልም። የማይመጣብኝ ፈተና የለም። በቃ በልጄም በምንም በምንም የማይመጣ ፈተና፣ ፈተናዎቹን ሁሉ እግዚአብሔር ያውቃል፣ አንተ ታውቃለህ። አሁን መውጫዬ ነው መሰለኝ፣ በረታ፣ ሁሉ ነገር በረታብኝ እያልኩ እየጸለይኩ እየጸለይኩ እየቀለለ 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 እየተነፈስኩ ምግብ እየበላው ሄጄ እንደዚህ ነበር። እንደዚህ ማለት አልችልም። አንገቶቼ ምን ማንቀሳቀስ አልችልም። አራት አምስት ዳር ትራስ እዚህ ጋር ነው፣ እዚህ ጋር አጥንቴ ወጥቶ እንደዚህ ያደርኩ ነበር ምተኛው። ቀስ እያልኩኝ ትራሶቹን እየጣልኩ መጣው እና ሌሊት ስነሳ እንዴ ኧረ ትራሱ ዛሬ ተረሳ እያልኩኝ እግዚአብሔርን እያመሰገንኩ፣ ነገ ደግሞ በእጄ በወገቤ እያልኩኝ ቀስ ብዬ እንደዚህ ቀስ ብዬ እንደዚህ አምስት አምስት ደቂቃ፣ ከዛ በቃ ቀስ እያልኩ አልጋ እየወረድኩ፣ ከአልጋ አልወርድም፣ እንደዚህ ነው አልጋ ላይ ሆኜ ከአልጋ እየወረድኩ ማለት መሄድ አልችልም። ከአልጋ እየወረድኩ ቅዳሜ ዕለት ጠዋት ተነሽ ይለኛል። በቃ እንዴ ተነሽ ምንድን ነው እንዴት በቃ እንደዚህ ነኝ፣ በቃ እንደዚህ ነኝ እና እንድነሳ ውስጤ መረበሽ ይረበሻል። ከዛ እስቲ ያልኩኝና እንደዚህ ብዬ ሁለቴ ቁጭ ብድግ ቁጭ ብድግ ብዬ ሶስተኛው ብድግ ስል ልጄ ተኝታለች። ልጄን ቀሰቀስኳት። ዳግምዬ ዳግምዬ ተነሺ ስጭኝ ብረቱን አልኳት። እዚህ ይዤ የምመጣው ብረት ነበር ከመታቀፌ በፊት፣ ብረቱን ስጭኝ አልኳት እና ብረቱን ሰጠችኝ። እንዲህ ብድግ አልኩኝ፣ እንዲህ የተንቀጠቀጥኩ ሁለት ሶስት ያህል እርምጃ ወደ አራት የሚሆን እርምጃ ሄድኩኝ። እግዚአብሔርን አመሰገንኩ። እውነት እንደዛው ተመልሼ ብቀመጥ እንደገና ምቀመጥ መስሎኝ እየተንቀጠቀጥኩ ለረጅም ሰዓት ቆምኩኝ። ከዛ እግዚአብሔርን አመሰገንኩ። በሬን ዘግቼ ጸሎት እያደረግኩ ለአንድ ወር ያህል ወደዚህ ወደዛ ወደዚህ ወደዛ ወደዚህ ወደዛ እያልኩኝ ልክ በወሬ በር ከፍቼ ወጣሁ። ሰው ሁሉ ተደነቀ። በቃ እግዚአብሔር ትልቅ ነው፣ እግዚአብሔር ያድናል፣ እግዚአብሔር አዳነኝ፣ ጌታ አዳነኝ በቃ እያልኩኝ ከወር በኋላ ወጣሁ። ከዛ በኋላ እስካሁን ድረስ እኔ ተአምር ነኝ። ከዛ ወደ ቤቴ ተመለስኩኝ። ይኸው ተአምር ነኝ። ሰፈር ውስጥ ሞተች የተባለች ልጅ ተነሳች እየተባለ ተአምር ነኝ እስከ ዛሬ፣ እስካሁን ድረስ ተአምር ነኝ። አሁን ከተነሳው 5 6 ወር ሆነኝ። አሁን ደስተኛ ነኝ። ቆሜ ሰውን በማሳፈሬ፣ ሰው ጠላት አፍሮ በማየቴ፣ ጠላት እግሬ ስር ወድቆ በማየቴ እኔ ደስተኛ ነኝ በጣም።
እውነት እግዚአብሔር ትልቅ ነው። እችን ቦታ ለ4 ዓመት ናፍቃት ነበር። እኔ ቦታ እዛ ጋ ነበር ሁሌ ስመጣ። ዛሬ ቀኔ ተቀይሮ ቦታዬ ተቀይሮ እዛ ተቀምጫለሁ።
እኔ እግዚአብሔር ሲያስተምረኝ በር ዘግቶ ለብቻዬ ማንም አይዞሽ ባይ ሳይኖር፣ በሽተኛ ውሃ እንኳ ሲፈልግ ውሃ የሚሰጠው አጠገቡ አለ አይደል? እኔ ግን እንደሱ ሳይኖር ለብቻዬ አድርጎ፣ ምክንያቱም ልቤ የሚወድቅ ልብ አልነበረም። እንደዚህ ነበረ ልቤ ሊወድቅ የሚችለው፣ እንዲህ ነበር ሊሰበስበኝ የሚችለው እና ቆንጥጦ አስተምሮ ከዛ መንገዶችን አሳይቶ ነው ያወጣኝ። ንስሐ ገባው። ከዛ ጌታን ተቀበልኩኝ። ከዛ ፈራሁት። ምክንያቱም እንትን የገባሁት መፎካከር ነበር የያዝኩት። ከዛ ፈራሁኝ። መፍራት፣ ንስሐ መግባት፣ ጌታን መቀበል፣ ይህንን በማድረጌ ወደ ድሌ መጣሁ እኔ።
አልሞትም በሕይወት እኖራለሁ።
የጌታዬን ስራ ወራለሁ፣ የሞቴን መርዶ ሰማችሁ
አለሁኝ ደስ
ይበላችሁ ስላወጣኸኝ
ተራራ። እስቲ በእልልታ በእልልታ
ስላሳለፍከኝ
በእልልታ እስቲ በሉ።
ስላሻገርከኝ ማዕበል ተመስገን እንጂ ምን ልበል።
ከዛ ንስሐ ከገባ በኋላ፣ ከዛ በፊት በጣም ብዙ ጊዜ ተመላልሻለሁ። ንስሐ ከገባ በኋላ ግን ሁለቴ ነው የመጣሁት። ሁለቴ መጣሁ፣ ሁለቴ ነገር የተፈታ። እግዚአብሔር ወዳየልኝ ተራራ ወጣው። ሰይጣን አፈረ፣ ሰይጣን አፈረ።
ሕፃን ዳግማዊት ራሄል ስላሳለፈችው ከባድ ጊዜ እንዲህ ትለናለች።
ስሜ ዳግማዊት ራሄል ነው። የመጣሁት ከአዲስ አበባ ነው። ድሮ እናቴ ታማ እሷ ምንም ነገር መስራት ስለማትችል እኔ ነበር የምሰራላት። እናቴ ማመም ሲጀምራት 6 ዓመቴ ነበር። አሁን 10 ዓመቴ ነው። ያኔ ወጥ ሰራ ነበር። ትንሽ ትንሽ ልብስ አጥብ ነበር። በቃ መንቀሳቀስ አትችልም። 24 ሰዓት አልጋ ላይ ነበር የምትተኛው። በዛም ጊዜ እግዚአብሔር ያጽናናኝ ነበር። ወደ ትምህርት ቤት ስሄድ ብቻዬን ነበር እያወራሁ የምሄደው ጸጥ ብዬ በቃ። ከዛ አንድ ሰው የሆነ ሰው መጣና ለምንድን ነው ብቻሽን የምታወሪው ሲለኝ እባክህ ተወኝ ብዬ ጸጥ ብዬ ወደ ትምህርት ቤት ሄድኩኝ። የቤት ስራ ሲሰጠን ስለማላጠና 0 ብቻ ነበር የማመጣው። እዚህ ፕሮግራም ስትካፈል እግዚአብሔር እንደሚያድናት አምን ነበር። ተሸክማ ስትመጣ እግዚአብሔር አለ ብዬ አምን ነበር። እናቴን አዳነልኝ። ደስታና እግዚአብሔር እንዳለና እንደሚያድን፣ እናቴ እንዳዳናት ሁሉም ሰው እንዲያድን ነው የምፈልገው። ያላመኑት እንዲያምኑ፣ ሳድግ ደግሞ ያላመኑ ወደ ጌታ ያልመጡትን አመጣቸዋለሁ። ጌታ መልካም ነው፣ በጣም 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 እወድሃለሁ እለዋለሁ። በእግዚአብሔር ስር አልፎ እናቴን ስላዳነልኝ። የሞተ በኢየሱስ ክርስቶስ ስም ይነሳል።
ከፈውስ በኋላ ዋ ዓለም ዓለም ሆነ። እግዚአብሔር ትልቅ ነው። ይኸው ለልጄም እናት አደረገኝ። እናት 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 የምታደርገውን ለልጇ እናት አደረገኝ። እግዚአብሔርን አብዝቼ እወደዋለሁ። እሱ ቆሻሻ ነክ፣ እሱ ሰው ሸሸክ፣ እሱ ትንሽ ነክ ብሎ አይልም። ባለው ነገር ላይ አይመጻደቅም። ድምፁን አጥፍቶ ስራውን ይሰራል። እሱ በእኔ ተአምር ሰራ። እውነት እንዲህ ምወድቅ፣ እንዲህ ምጎሳቆል፣ እንዲህ ቆሻሻ ላይ የምወድቅ ልጅ አይመስለኝም ነበር እኔ ዘመኔን በሙሉ ማለት ነው። ግን ሆኜ አየሁት። ሆኜ ደግሞ መጨረሻውን ሁሉን ታሪክ አየሁት። እሱ መሀሪ ነው። እሱ ማረኝ። አሁን ለልጄ እናት ነኝ። ደስታ ነው። ምንም ሳይኖር ማለት አለን። እግዚአብሔር ይመስገን ሁሉን ነገር ነው የመለሰልኝ፣ እየመለሰልኝ ነው። ከዚህም በኋላ ደግሞ ይመልስልኛል። ሁሉን ነገር በመንገዱ በመንገዱ እየተመለሰ ነው። ሰይጣን እንደወሰደብኝ እየመለሰልኝ ነው እና ደስተኛ ነን። መሳቅ፣ መጫወት፣ እግዚአብሔርን ማመስገን በቃ እንደገና በፊት በድሮ ሰዓት ጊዜ ማለት ነው ጌታ ጋር ከመምጣቴ በፊት ሁሉ ነገር እያለኝ ሰውን ለማውራት እንደዚህ ቀና ብዬ ማውራት አልችልም ነበረ። ፊት ለፊት ከሰው ጋር ማውራት አልችልም። አሁን ግን በስነ ስርዓት ከሰው ጋር አወራለሁ። መመለስ ያለብኝን ነገር መልሳለሁ። ማስተካከል ያለብኝን ሁሉ ነገር በጥንቃቄ እግዚአብሔር ባለበት እግዚአብሔር በከበረበት ኑሮ ውስጥ ነው እኔና ልጄ አሁን የምንኖረው።
ስላሳለፍከኝ መከራ ስላሻገርከኝ ማዕበል ተመስገን እንጂ ልበል። ለማለፍ ሩቅ የሆነ ተስፋዬን ያመነምነ የወጋኝ በነጋ ጠባ አላውቅም የት እንደገባ። ስላወጣኸኝ ተራራ ስላሳለፍከኝ መከራ ስላሻገርከኝ ማዕበል ተመስገን እንጂ ምን ልበል።
እግዚአብሔር የሚወደውን ይፈትናል እናም ያስተምራል። እኔ በምድረ በዳ የወጣው ነበርኩኝ። በቃ የጠፋው ልጁ ነበርኩኝ። እኔ የጠፋው ልጁ ነበርኩኝ እና ልጁን ፈልጎ አስተምሮ ተቆንጥጦ ለዚህ አብቅቶኛል። እና እኔ የምላቸው ነገር ምንድነው? እግዚአብሔር ለምን ቀጣን ለምን ታመምኩ አይባልም። ቶሎ ወደ ንስሐ ግቡ፣ እግዚአብሔርን ይቅርታ ጠይቁ። ያጠፋችሁትን ነገር በምድር ላይ ስንኖር እናጠፋለን፣ ሰዎች ነን። ስለዚህ ይቅርታ ያጠፋነውን ይቅርታ እናድርግ፣ ንስሐ እንግባ፣ እግዚአብሔርን እንመነው። በቃ እግዚአብሔርን በማመኔ ነው የተነሳሁት። አትጠራጠሩ። እንደኔ ተጠራጣሪ ከሆናችሁ ያው ነበርኩና ስለተጠራጠርኩ ነው 2 ዓመቷን ሙሉ ለሙሉ የጨመርኳት። አልጨምርም ነበር 2 ዓመቷን ባልጠራጠር። አትጠራጠሩ፣ ንስሐ ግቡ፣ ጌታን ተቀበሉ። እግዚአብሔር ትልቅ ነው። ኢየሱስ ያድናል። የኛ ኢየሱስ ያድናል። ጭልም ብዬ ሙትት ብዬ ውድቅ ብዬ ጠቁሬ ነበረ። ይኸው ድምቅ አድርጎ አውጥቶኛል። ቁሽሽ አድርጎኝ ነበረ። ስሜንም ነው የመለሰው። አሁን የጠፋው ስሜንም ነው የመለሰውና ድምቅ አድርጎ ቆንጆ አድርጎ አውጥቶኝ ከዚህም በላይ ቆንጆ ያደርገኛል። እናንተንም ቆንጆ እንዲያደርጋችሁ እናንተንም እንዲፈውሳችሁ ኑ ወደዚህ፣ አትፍሩ፣ አትጠራጠሩ። እሱን አምናችሁ እሱም ብላችሁ ኑ፣ ያድናል። ገና ከቤታችሁ እናንተ ስታምኑት ገና ከቤታችሁ ነገራችሁ ይሰራል። እኔ ቤት ሆኜ ንስሐ ገብቼ ነው እዚህ ጋር የመጣሁት። መጀመሪያ ግን እግሬ ነበር የሚመላለሰው። ገና ቤት ሆናችሁ ንስሐ ግቡ እና እመኑት፣ እድናለሁ ብላችሁ ነው። እግዚአብሔር ያድናል፣ ክርስቶስ ያድናል። የኛ ኢየሱስ ትልቅ ነው። ጓደኞቼ፣ አብራችሁኝ የነበራችሁ ጓደኞቼ፣ አሁንም ያላችሁ፣ አሁንም በቦታው ያላችሁ፣ ያ ቦታ የውርደት ቦታ ነው። ያ ቦታ ቆሻሻ ለጊዜው ነው የሚመስለን፣ በቃ ለጊዜው ይመስለናል። ግን ያ ቦታ የውርደት ቦታ ነውና ኑ ንስሐ ግቡ። ያ ቆሻሻ ይጥላል። በቃ መጨረሻው ቆሻሻ ነው። ለጊዜው ይመስለናል፣ አንድ ቀን ይጥላል። ከመውደቃችሁ ከመዋረዳችሁ በፊት እንደኔ ፈተና ውስጥ ከመውደቃችሁ በፊት ፈተና ያ ቦታ ፈተና ውስጥ ነው የሚጨምራችሁ። ሰይጣን ነው የሚሳለቅባችሁ። እኔ ዝንብን እንኳ እሺ ማለት ያቅተኝ ነበረ፣ ሰይጣን ላይ ላይ ነክሶ፣ ምክንያቱም ስልጣኑን አግኝቶ ነበርና ዝንብ እንኳ አቅም አለው። እናንተ ሰይጣን ሲይዝ ዝንብ እንኳ አቅም አለው እና ያ ቦታ የዝንብ መዞሪያ፣ የእሱ መደሰቻ፣ የሰይጣን መደሰቻ ቆሻሻ ቦታ ነው። ፈተና ውስጥ ከመውደቃችሁ በፊት ንስሐ ግቡ እባካችሁን። በቃ እህታችሁን እኔን ታውቃላችሁ፣ ወደ ንስሐ ግቡ። እኔ አሁን የሚያስለቅሰኝ ደስታ ነው። አልቅሼ ጨርሻለሁ። አሁን የደስታዬ ጊዜ ነው። እኔ የምበራበት፣ ልጆቼ የሚበሩበት፣ ከዚህ በኋላ ነገር የማይያዝበት፣ እንደገና ወደ እሱም ስሄድ ቆሻሻ ቦታ የማልጣልበት የብርሃን ዘመኔ ነው። እኔ አሁን የማለቅሰው ደስታ ነው። ብርሃን ስለሰጠኝ ደስታ ነው። ሩሩ ነው። እንደኔ ጥፋት እንደኔ ስራ ያንሳል ያንሳል፣ ግን እሱ ሩሩ ነው። እሱ ከጠሩት ከታመኑለት ይደርሳል። ደረሰልኝ፣ ለኔም ለልጄም ደረሰላት። እናቷም አባቷም ያለኋት እዚህ ምድር ላይ እኔ ብቻ ነኝ። ለኔም ለልጄም ደረሰልን። እግዚአብሔር ይደርስላችኋል። በቤታችሁ በር የዘጋችሁ ዘመዶቼም አላችሁ፣ በቅርብ ማቃችሁ በር የዘጋችሁም እግዚአብሔር ቤት ኑ ትድናላችሁ። እሱ ፈዋስ ነው። እሱ ትልቅ ነው። በዚህ ዘመኔ በሙሉ እንደ ማለት የምድር ላይ የዚህ የኔ አባት ናቸው። ሲያስተምሩ አይሰለቹም። ረጅም ሰዓት ሲያገለግሉ አይሰለቹም። አያቸዋለሁኝ ስመጣ ያለውኝ እና ረጅም ሰዓት በቃ ስቃዩ ስቃያቸው እንደሆነ አድርገው ነው የሚያገለግሉት። ረጅም ሰዓት ያገለግላሉ። በቃ እኔ በቃ እንደ አባቴ፣ ሌላ እኔ አባቴ የለኝም በምድር ላይ፣ አሁን አባቴ እግዚአብሔር ነው። እሳቸውን እንደ አባቴ ነው የማያቸው እና እስካለው እዚህ ምድር ላይ እሳቸውን ትምህርት እማራለሁ። እግዚአብሔር አገልግሎታቸውን ይጨምርላቸው፣ ልጆቻቸውን ይባርክላቸው፣ ትዳራቸውን ይባርክላቸው። ምንም ክፉ ነገር አይ ምክንያቱም እንደኔ የተሰቃየ ብዙ ብዙ በር የተዘጋበት፣ እንደኔ የተሰቃየ ሰው የጠላው የረሳው እሳቸው ቆመው ነው የሚያገለግሉት እዚህ ቦታ ላይ እና ክፋት ክፉ ነገር አይግጠማቸው። ለኔ አሁን ብርሃኔ ነው። ብርሃን ማየት በጣም እናፍቅ ነበረ።
ጨለማ ውስጥ በቃ ጨለማ ውስጥ በር ተቀርቅሮብኝ ነው ልጄ የምትሄደው ብያችኋለሁ። እና ጨለማ ውስጥ ነበርኩና እኔ አሁን ትንሳኤ ነው ብርሃኔ ነውና አሁን ትንሳኤ ሆኖልኛል። እኔ ጓደኞቼ፣ ቤተሰቦቼ፣ ዘመዶቼ በቃ ይሄንን ቻናል የምታዩ ጠቅላላ እንኳን ለትንሳኤው አደረሳችሁ። ልክ እንደኔ ብርሃን እንዲሆንላችሁ የጨለማባችሁም ትንሳኤ ይሁንላችሁ። እሱ ስለኛ ነው ያን ሁሉ መከራ ፈተና የተቀበለው እኛ እንድንኖር እኛ እንድንድን ነውና እንድትድኑ ኑ። መልካም የትንሳኤ በዓል ይሁንላችሁ።
የእግዚአብሔር ሰው ስለጸለየላት እንደምትራመድ ሳቅ ስትራመድ ማየት ስለምፈልግ በደስታ እያለቀስኩኝ ነበር። እንኳን ለትንሳኤው በዓል በሰላም አደረሳችሁ። እንደ እናቴ እና እንደኔ በር ለተዘጋባችሁ ኢየሱስ ይከፍትላችኋል። በትዕግስት ጠብቁ። ወደ ጌታ ቤት ኑ።
ከእህት ራሄል ጋር የነበረን ቆይታ ይሄ ይመስላል። እንደተከታተላችሁን ተስፋ እናደርጋለን። ብዙ ትምህርት እንደወሰዳችሁ ተስፋ እናደርጋለን። በእውነት እግዚአብሔር የሞተውን ያስነሳል። እንዳለችንም ለ2 ዓመት አጠቃላይ 4 ዓመት በር ዘግታ ነበር የነበረችውና በሚገርም እግዚአብሔር ጉብኝት አድርጎላታል። እንዴት ወደ እግዚአብሔር እንደተመለሰች፣ ከተመለሰች በኋላ እግዚአብሔር እንዴት እንደጎበኛት እግዚአብሔር ያደረገላትን ምሕረት ነው ያጫወተችንና ከዚህ ደግሞ ብዙ እንደተማራችሁ ተስፋ እናደርጋለን። አሁንም ደግሞ እንጋብዛችኋለን። እንዲህ በቤት ውስጥ ያላችሁ ተስፋ የቆረጣችሁ ብዙ እንዳላችሁ ተስፋ እናደርጋለን እና ወደ Jesus TV ኢትዮጵያ መጥታችሁ የእግዚአብሔርን ጸጋ እንድትካፈሉ፣ እግዚአብሔር እንዲጎበኛችሁ፣ ትንሳኤ እንዲሆንላችሁ፣ በስቃይ እንዳትቆዩ በዚህ አጋጣሚ እንጋብዛችኋለን። ከእህታችን ከራሄል ጋር የነበረን ቆይታ ይሄ ይመስላል። እናንተም ደግሞ ቀጥሎ መጥታችሁ እግዚአብሔር እንደዚህ ለታላቅ ሕይወትና ለታላቅ ተስፋ እግዚአብሔር እንደሚያበቃችሁ ተስፋ እናደርጋለን። እግዚአብሔር ይባርካችሁ። ከኛ ጋር ስለተከታተላችሁ፣ ከኛ ጋር ቆይታ ስላደርጋችሁ እናመሰግናለን። በድጋሚ እንኳን ለጌታችን ለኢየሱስ ክርስቶስ የትንሳኤ በዓል አደረሳችሁ። ትንሳኤ ሆኖልናል። የሞተ በጌታ በኢየሱስ ክርስቶስ ስም ይነሳል። አሜን።